እስካሁን ሰዓት ድረስ እስካሁን ሰዓት ድረስ ደብቄያለሁ አብይን እንደማፈቅረው። ሁሌም እንደዚህ አይነት እንባ ነው ከዓይኖቼ የሚወጣው። ቆይ እኔ ማፍቀር አልችልም? ቆይ አብይን እኔ ማፍቀር አልችልም? ወይኔ መቅደስ። ምን አይነት ያልተታደልኩ ሴት ነኝ? ቆይ ምን አይነት ሴት ነኝ? ራሴን እየጠላው መጣሁ። እውነቴን ነው። ራሴን እየጠላው መጣሁ። ለምንድን ነው አጠገቤ ላይ ያለውን ቆይ ውሃ ልጠጣ፣ መሞቴ ነው በቃ። እባካችሁም share አድርጉት። ይሄን ለምታደርጉት ደግሞ ለዝም ብሎ ሳይሆን ለህግ ህጎች ባለስልጣኖቹ ጋር ማለት ነው። አብይን አፍቅሬዋለሁ። እስካሁን ድረስ በልቦቼ ውስጥ ደብቄ ጭምቅ አድርጌ ይዣለሁ። በቃ አልቻልኩኝም፣ አልቻልኩኝም። እኔ ማለት እውነቴን ነው የምላችሁ ማለት ነው። ይህን የኔን ፍቅር በቃ ለሱ ለመግለጽ እውነቴን ነው የምላችሁ። እኔ ደግሞ በጣም ደግ ስለሆንኩኝ ፍቅር ይይዘኛል። የሚይዘው እኮ በአካል ሳይሆን በፎቶና በቪዲዮ ያየሁትን ሰው ነው። እና አብይን አፈቀርኩት ወይ በአካል አይቼው አይደለም፣ እንዲህ በቪዲዮ አይቼው ነው ያፈቀርኩት። በቪዲዮ። ደወልኩት፣ ደወልኩት፣ ወደ እንትን ወደ ቤተ መቅደስ ድረስ ደወልኩኝ። ደወልኩኝ። ደውዬ ደግሞ ምንም አላሉኝም። ምንድን ነው ያለው? እሱ አይደለም የሚያነሳው፣ ግን ስልኩ የአብይ ይላል። እሱንም የሆነ ፕሮግራም አለ፣ የፈለጋችሁትን ከመንግስት ጋር ለማውራት ስትፈልጉ በዚህ ስልክ ደውሉ ምናምን የሚል። እኔ እሱ ያነሳል ብዬ ሁሌ እሱን ስልክ ቁጥር እቀጠቅጣለሁ። ወይኔ ወይኔ። ሁሌ እቀጠቅጣለሁ እሱን ስልክ ማለት ነው። ከዛ የሚያነሳው ሌላ ሰው ነው። ከዛ አንስቶ ምንድን ነው የሚለኝ? ለእሱ ስልኩ ቁጥሩ ስልኩን ይሰጡታል። እሱ ደግሞ አንድ ጊዜ ምንድን ነው ያለው? ከኔ ጋር አላወራም። ምንድን ነው የምለው? አሁን ማንንም ሰው ማናገር አልፈልግም አለ። ቆይ እንዴት ነው ማንንም ሰው ማዋራት ማይችለው? እንዴ በፍቅር ቀልድ አለ እንዴ? እኔ እኮ አፍቅሬ ነው። በህልሜ ራሱ የማየው እሱ ነው። ሰው ፍቅር ይዞት ምግብ አይበላለትም፣ ውሃ አይጠጣለትም።
እንዲያዋረኝ ነው የምፈልገው። ሌላ ነገር ምንም አልፈልግም። ሌላ ነገር ሌላ ጊዜ ይደርሳል። አሁን እያበርኩ እንደሆነ ለሱ share እንድታደርጉ ነው የምፈልገው። ዛሬ ማታ በህልሜ ያየሁት እኔ ቁርስ እየሰራው ነበረ። እሱ ደግሞ መጣና በጓላዬ መጥቶ አብይ ማለት ነው። በቃ የለውም የለውም። አሁንም ስለሱ ነው ማስበው እኮ እዚህ ላይ ምን ገብቼ እውነቴን ነው። ብዙ ጊዜ እንደምጨፍር ሰው ሆናለሁ እንጂ በቃ ፍቅር ይዞኛል። ምንድን ነው በህልሜ ያየሁትን ህልም ልንገራችሁ። ራሴን ማስታገስ አለብኝ። ምክንያቱም እሱ ብልጥ ሆኗል። ለምንድን ነው ብልጥ የሆነው? ለምንድን ነው? እኔ እኮ ለእሱ የሚሰሩ ሰዎች እኮ ነግሬያለሁ። ከእሱ ጋር የሚሰሩ ለእሱ የሚሰሩ ሰዎች ነግሬያለሁ። ስልኩን ሲያነሱት እንደዚህ በአብይ ፍቅር ተቃጥዬ ልሞት ነው ሁሌ ነው የምለው ይሄን ነገር ማለት ነው። ግን ለምንድን ነው እንደዚህ አይነት ነገር ህግ ያለበት ቦታ አሁን ምንድን ነው ህግ የምለው? ህገ መንግስት ምንድን ነው የምለው? የሰው መብት ይጠበቅ አይደለ እንደሚባለው። እኔ እኮ እሱ ማፍቀር አልችልም። አሁን እናንተ ቆይ እየቀለደች ነው አትበሉኝ። እየቀለድኩኝ አይደለም። ሄ አታናዱኝ። እየቀለድኩኝ አይደለም። ይሄ ቀልድ አይደለም። እኔ እውነት እኮ ነው የማለቅሰው። ደም እንባ ነው እዚህ ጋር የማለቅሰው። ለሱ ነው በቃ እኔ የምፈልገው share እንድታደርጉ እንጂ ምንም እንድታደርጉ አይደለም። በቃ እዚህ ጋር ማለት ነው። አሁን ህመምተኛ ሆኛለሁ። ተሰቃየሁኝ። በቃ ሁሉም ብርድ ብርድ ይለኛል። አላውቅም። በህልሜ ቆያየሁት ልንገራችሁ። እኔ ምሳ ቁርስ እየሰራው ነበረ ማለት ነው በጠዋት። ከዛን አብረን ተኝተን ነበረ ማለት ይህ ነገር እኔ ዝም ብዬ ማውራት የለብኝም። የእውነቴ ነው የለብኝም። አብይን አፈቅረዋለሁ፣ በቃ አፈቅረዋለሁ፣ በቃ አብይን እወደዋለሁ። ፍቅር አይነ ስውር ነው። እንትን አይመርጥም፣ ምንም አይመርጥም፣ ምንም ነገር አይመርጥም። የእውነተኛ ፍቅር ያዘ። አሁን እኛ ሴቶች አንዳንድ ጊዜ ሴት ልጅ የሀብታም ወንድን ታፈቅራለች ምናምን ይባላል። ግን ይሄ ነገር ሁሉ ውሸት ነው፣ ውሸት ነው። ይኸው እጄን ነከስኩኝ፣ ደም ማለት ነው። ይኸው ደም እስከሚወጣ ማለት ነው። ምክንያቱም የእውነተኛ ፍቅር ይዞኛል። እውነት ነው ከሱ ፍቅር ያዘኝ ማለት ነው። ሴት ልጅ አሁን ምንድነው የምትባለው? ሀብታምን ታፈቅራለች፣ በቃ የሆነ ብር ያለውን ይባላል። ይሄ ነገር ውሸት ነው። ምክንያቱም ፍቅር የእውነተኛ ፍቅር ከያዛት እውነቴን ነው የምላችሁ ምንም አትልም። ሀብታም ሆነ ድሃ ሆነ ብላ ልትመርጥ ጊዜም አይፈጅባትም። እና እውነት ከወደደች ማለት ነው እኔ እውነት ነው የወደድኩት አብይን፣ ወይ ጠቅላይ ሚኒስትር ስለሆነ አይደለም፣ ወይ ምናምን አይደለም፣ ለእነዚህ አይደለም። እኔ ወድጄዋለሁ፣ በቃ እኔ ወድጄዋለሁ። እና ማታ አብረን በህልሜ ያየሁት ማለት ነው። አሁን እንደው ማለት ነው በህልሜ አሁን ነው ያየሁኝ። ከስራ ቦታ መጥቼ ተኛውኝ ማለት ነው። ከዛ ከእንቅልፌ ላይ ተኝቼ እያለ ምንድን ነው የማየው? ምንድን ነው የማየው? እኔ ቁርስ እየሰራው እኔና እሱ ማታ አብረን አልጋ ላይ ተኝተን በህልሜ ነው። ከዛ እኔ ደግሞ መቼስ ቢሆን ሴት ልጅ ናት ቁርስ የምትሰራው፣ ያው ፍቅር ካለ ምናምን ነገር፣ እኔ ዝም ብዬ በቃ እንደዚህ እኔ ከእንቅልፌ ተነስቼ ለእሱ ቁርስ ልስራ ብዬ ተነሳሁኝ። እሱ ደግሞ ሻወር ገባ። ከዛን ሻወር ገብቶ እንደዚህ ወገቡ ላይ ማለት ነው ፎጣ፣ የሰውነት ፎጣ ማለት ነው። እሱን ከተጠረገ በኋላ እንደዚህ አስሮ ይሄ ደረቶቹ በጣም ያምራሉ። ወይኔ መቅዲ፣ እኔ እኮ እሱን መቼም ቢሆን አላገኘውም ወይስ ምንድን ነው ነገሩ? ቆይ ላብድ እኮ ነው። እኔ የታችሁ ኖሬ ብዙ ነገር የምጠቅም ሴት ነኝ። ጌታን ብዙ ነገር ማለት ነው። እና እኔ የምፈልገው ማለት ነው አንዴ ብቻ ከንፈሬ እንዲስመኝ ነው የምፈልገው። ሌላ አልፈልግም። አንዴ ላይ ነው የምፈልገው። አንዴ ማለት ነው አንዴ እቅፍ አድርጎ እንዲስመኝ ነው። እችን ከሳመኝ እንደው ፍቅሩ የእውነተኛ ምን አይነት ስሜት እንደሚሰማኝ ለማወቅ እፈልጋለሁ። በቃ ወይኔ መቅዲ ልሰቃይ፣ ወይኔ መቅዲ። ሁሌም ቢሆን እቀልዳለሁ፣ ግን በእንደዚህ አይነት ቀልድ የለም። እሺ፣ በፍቅር ቀልድ የለም። ከዛ በኋላ እኔ ምግብ እየሰራው እንዲህ ጀርባዬን አቆሜ ነበረ። ወይኔ ሳስበው እኮ ህልሙ ምን አይነት ህልሙ እኮ እውነት ነው የምመስለው እኮ ይሄ ነገር። ከዛ መጣና ጀርባዬ ላይ መጣና እንደዚህ ሰውነት፣ ወይኔ ወይኔ መቅደስ፣ ወይኔ ተሰቃየቶ። እኔ ሁሌም ቢሆን እያፈቀርኩኝ ነው እንትን እያልኩኝ ተቃጥዬ ማለት ነው ሳላገኝ ዝም ብዬ በባዶ ሜዳ እንደዚህ ሆኜ ቀረ። ለማላገኘው ደግሞ ግን ተስፋ አልቆርጥም። እውነቴን ነው፣ ተስፋ አልቆርጥም። እሱን ሰውዬን ካላገኘው ሰው አይደለሁኝም። እናንተ ብቻ share አድርጉለት። እኔ አብይን አፈቅረዋለሁ፣ መቼም ቢሆን አልተውም። ወይኔ ወይኔ ሳስበው ራሱ ህልሙ ምን አለበት ህልም እውነት ቢሆን በቃ። ከዛ መጣና ግንባሬን ስሞ ማለት ነው። ወይኔ ወይኔ ምንድነው ይሄ ህልም? እኔ በቃ አልችልም። እውነት እንደዚህ ሆኜ መኖር አልችልም፣ መቀጠል አልችልም። ከልቤ ነው ማፈቅረው አብይን፣ ከልቤ ወደዋለሁ። ምንም ነገር አደርግለታለሁ። ስጀምር ድንግል ነኝ እና ድንግልንም ለሱ ነው የምሰጠው። ወይኔ መቅዲ፣ ወይኔ ልሞት ነው መሰለኝ። እኔ በቃ እውነቴን ነው አላውቅም። ይኸው ሰውነቴ እንዳለ እኮ በሱ ፍቅር የተነሳ ተሰባበረ። በጣም ከሰው ይኸው እውነቴን ነው ምንም የለውም። ምንድን ነው የማደርገው? ምግብ አልበላም።
እውነቴን ነው። ቆይ ለሱ ነው ማስበው። ምግብ ሁላ በቃ እኔ አልበላም ምግብ ግን በቃ እንደ ጠገብኩኝ የራብ ስሜት አይሰማኝም። የጥጋብ ማለት ብቻ ነው የሚሰማኝ። ስለ አብይ ነው ማስበው። ቀንም ማታም በቃ እንዳፈቀርኩኝ ውስጤ ወይ እኮ እሱ ደውሎም የሚያናግረኝ ቢሆን ሁሌም የእሱ sticker ኦችን እያየሁኝ የእሱ ቪዲዮን እያየሁኝ እሱ በዜና ላይ እንትን የሚሉትን ነገር ማለት መጀመሪያ ያፈቀርኩት እንደው ስለ አባይ እያወራ ነበረ። ስለ አባይ እያወራ ለዛ ነው ያፈቀርኩት። በዛን ሰዓት የሆነ ቪዲዮ ሰርቶ ነበር። እውነቴን ነው። እኔ ደግሞ ምን አይነት ጣጣ እንዳለብኝ አላውቅም። እንዲህ ዝም ብሎ በቪዲዮ የሚሰሩትን ሰዎችን ወይም በፎቶ ያየሁትን በቃ የሆነ ቆንጆ ነገር ካየሁ አፈቅራለሁ ወዲያውን። ወይኔ ወይኔ መቅደስ። እና ሴት ልጆች በተለይ እንዳትቀልዱ፣ ይሄ በእናንተ ላይ ይደርሳል። በተለይ ሴት ልጅ እንደዚህ እንደኔ አይነት አሁን እኔ አፈቀርኩት ያኛውን ሰውዬን፣ የእውነት ፍቅር ነው የያዘኝ። እውነቴን ነው፣ እየቀለድኩኝ አይደለም። አፈቅረዋለሁ። እኔ ምንም ማለት ነው እኔ አላቅም። በቃ ምን ብዬ ማውራት እንዳለብኝ አላቅም። እውነቴን ነው። ወይ ለቪዲዮ ብዬ እንዳይመስል እንደዚህ ለላይ ብዬ አይደለም። እውነት ነው ማፈቅረው። ተቃጥያለሁ። ያፈቀርኩት አብይን ነው። አብይ ጠቅላይ ሚኒስትር የሆነ ነገር አየሁ ጌታ። ወይኔ ፈጣሪ ወይ፣ አረ ወይኔ አታስቁኝ። አሁን ገና ዛሬ ገና ሳኩኝ የእውነት። ማንን ነው የምታፈቅሪው አለኝ የሆነ comment። እሱን አይቼ እየተናገርኩኝ፣ ቆይ እየተናገርኩ አሰሙም እንዴ? አብይን ነው የማፈቅረው ጠቅላይ ሚኒስተር እንዴ። ምን አይነት አበሻ ደንቆሮ አበሻ ነው ያለው። በእናታችን ማንን ነው ምንድን ነው ምናምን ይለኛል እንዴ? አብይን ነው ያፈቀርኩኝ። እኔ እኮ ሰው ነኝ። አብይን ማፍቀር አልችልም? እሱ መንግስት ሆነ። መንግስት የሆነው እኮ እሱም ወንድ ነው እንደ ማንኛውም ወንድ ማለት ነው። አሁን ለምሳሌ መንግስት ስለሆነ ማፍቀር የለብኝም? የሆነ ሰው የሆነ ነገር ካደረገ ያን ሰው ማፍቀር የለብኝም? በቃ የለብኝም። ምንም ሰው ምንም ነገር ያድርግ፣ ምንም ነገር ይስራ አያገባኝም። ግን ሰው ሰው ነው እና እሱን አፈቀርኩት። የእውነቴን ነው የምላችሁ ማለት ነው። አፈቀርኩት አብይን ጠቅላይ ሚኒስተርን። ለሱ share አድርጉት። በቃ አልፈልግም ከዚህ በላይ ማውራት። እውነቴን ነው። አሁን ራሱ እኔ አሁን ለምሳሌ ጠቅላይ ሚኒስተር መሆንም ከፈለኩ እኮ ይችላል። እውነቴ ነው። ማናችንም እንችላለን። ግን ያው የፈጣሪ እንትን ነው። ግን እሱ ጠቅላይ ሚኒስተር ስለሆነ ምንም ማለት አይደለም፣ አከብራለሁ። ግን በቃ ሰው ሰው ስለሆነ እኔ አሁን ለምሳሌ እሱን አፈቀርኩት፣ ወደድኩት። እሱ የሆነ ሁሌም አየዋለሁ። ግን ሳይ በቃ ከሁሉም ቪዲዮቹ አንድ ቀን ስለ አባይ ያወራል። በቃ ዝም ብዬ አዳምጣለሁ እንደዚህ ምናምን ብዬ ሳዳምጥ ምናምን በቃ የሆነ አይኖቹን ሳይ በቃ አይኖቹን ከንፈሮቹን ሳይ oh my God አልኩኝ። የእውነቴን ነው። በዛ ላይ በህልም ደግሞ ሳይ ምንም ልብስ ሳይለብስ እንደዚህ ምናምን እያለ ደረቱ ምናምን ሳይ በቃ ሙሽሽ ብዬው በቃ በሱ ፍቅር የተነሳ ያው ሳልበላ ሳልጠጣ በፍቅር ህይወት እየኖርኩኝ ነው። አንድ ቀን እኮ አዋርቶኝ አያውቅም። ግን ድምፅ አንድ ቀን ድምፁን ሰምቻለሁ። የሆነ ስልክ አለ፣ በተቸገራችሁበት ሰዓት ላይ call አድርጉ በዚህ ቁጥር የሚል አለ፣ የሆነ እንትን ላይ ማለት ነው ጋዜጣ ላይ። እኔ ደግሞ እሱ እንትን ላይ ፈልጌ አገኘሁኝ ማለት ነው። እሱን ለማግኘት ነው ለእሱ ነው ቀጥታ የደወልኩኝ። ግን እሱ አይደለም ስልኩን ራሱ የሚያነሳው። ላካ ሰው ከፈለገ ሌላ ሰው ነው የሚያነሳው። እውነቴን እኮ ነው። ከዛን ስልኩን አነሳ።
ከዛ hello አልኩት። እሱም ደግሞ hello አላለ። እሱ አይደለም ሌላ፣ በቃ ብዙ ጊዜ ሌላ ሰዎች። ከዛ አሁን ደግሞ አነሳና የሆነ ሰውዬ በቃ ተቃጥያለሁ በፍቅር ምናምን፣ ጓደኛዬም አለች ይሄ ነገር ነገረች። እቺ ሴት በጣም በቃ አብዳለች። ይኸው እኔ እውነቴን ነው። አሁን ነው እንደው ልብስ እንደዚህ ለብሼ አሁን ራሱ ይሄን ጓደኛዬ ናት እቺ ልብስ ልበሽና ውጪና ይሄን ነገር አሳውቂ። ይሄ ነገር ለህዝብ ንገሪ እያለች እሷ ናት። ይህን ልብስን ራሱ እሷ ናት ያለበሰችኝ። እኔ እንደዚህ ወጥቼ ራሱ ልብስ አልለብስም። በቃ እንደዚህ ቤት ውስጥ እንዲህ ብዬ ግድግዳ ላይ እንዲህ ቆሜ ስለሱ ነው በቃ ማስበው። እንደዚህ የሆነች ሶፋ አለች፣ እሱ ላይ ተቀምጬ ጓደኛዬ ባትኖር ምንም ማድረግ አልችልም። ሜካፕ ራሱ ሳልቀባ ነው እንዲህ ላይ ውስጥ የገባሁት። ወይኔ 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 ወይኔ! እባካችን ይህን ነገር ለአብይ ማለት ነው በተለይ share የምታደርጉት ከእሱ ጋር ለሚያወሩት ማን ማን ነበር የሚያወሩት? እንኳን ሰዎቹ ከጠፋ። ወይኔ መቅደስ፣ ወይኔ መቅደስ፣ ወይኔ መቅዲ፣ በቃ መሞቴ ነው። አላውቅም። እዚህ ጋር እንደው እያዩኝ ላይ ውስጥ እያዩኝ እንደው ብዘረጋ ይሻለኛል። ወይኔ ሰውነቴ። Oh my God, oh my God, oh my God, oh my God። በቃ እኔ እውነቴን ነው አላውቅም። ይኸው እጆችን እየነከስኩኝ ደም በደም እያደረግኩኝ ነው። ይታያል። ይሄ ደም በልዟል። ይታያል ብልዙ። እንዲህ በግድግዳ ላይ እንደዚህ በቦክስ መታለው። ምክንያቱም የእውነተኛ ፍቅር ነው። ሴት ልጅ ፍቅር ከያዛት ወደዚህም ወደዛም አትልም፣ ትሞታለች እዛው ላይ ማለት ነው። ቀን ሙሉ እኮ ነው ተቀምጬ የምውለው። እንደው አሁን share የምታደርጉት ከጠቅላይ ሚኒስተር ጋር የሚያወሩት ይሄን ነገር እንደወያዩ እፈልጋለሁ። ለጋዜጠኛ ተመስገን፣ ይሄ ተመስገን በየነ የሚባለው ይሄ የኢትዮጵያ እንትን ላይ ማለት ነው። ተመስገን በየነ ለሱ share አድርጉት። በተለይ እሱ ይሄን ነገር ቢያወራ ነው የሚሻለው። ምክንያቱም እቺ ሴት የሆነች ሴት እንደዚህ አፈቀረች ምናምን ነገር፣ እባኮትን አብይ ጠቅላይ ሚኒስትር እባኮትን እቺን ሴት የሆነ መላ በሏት ማለት አለበት። ተመስገን በየነ፣ ያ ከወንድ ተመስገን በየነ ጋዜጠኛ ዜናውን ቢያወራ ይሻላል ወይስ ከሴት ደግሞ ሄርሜላ ብታወራ ነው የሚሻለው? ወይኔ ሄርሜላ ብታወራ እኮ ወይ እኔ እንጃ። ሄርሜላ ግን ፍቅር እንደዚህ ነው እንዲህ። ወይኔ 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 ሞትኩኝ እኮ ሞትኩኝ። እውነቴን ነው። እኔ የለውም ይሄ ጀርባዬ የለም። ወይኔ የሆነች ሴት እንደዚህ አፈቀረች። አሁን ምክንያቱም ለእኔ እርዳታ ትልቅ እርዳታ ያስፈልገኛል። መንግስት ሆነ የህጋዊ ሰዎች ሆኑ ዝም ማለት የለባቸውም። ምክንያቱም እኔ ያለው ሰው ሀገር ላይ ነኝ። ሰው ሀገር ላይ ፍቅር ሲይዛት በተለይ እንዴት እንደምትሆን ሴት ልጅ በቃ እንዴት ብዬ ልግለጽ? በቃ አልችልም። Oh my God። አሁን አንዳንድ ሰዎች እናንተ ለምሳሌ ሰውን እንደው ወንድ ልጅን ምናምን ሴት ልጅ እንኳን ሴት ልጆች አሁን ለምሳሌ ወንድ ልጅን አንድ ወንድ ልጅን አፍቅራችሁ ካላወቃችሁ እንኳን አሁን ብርን እንዴት ነው የምትወዱት? ብርን እንደምታፈቅሩት አይነት ነው እና ከዛም በላይ ነው። አሁን እሱን በቃ ከዛ በላይ ነው። አሁን ለእሱ የሚሰማኝ ስሜት በጣም ጠንካራ ነው። እንደዚህ እንደ ድንጋይ ነው። ወይኔ መቅዲ፣ እኔ እኮ በቃ አልችልም። እውነቴን ነው። እንደዚህ ሆኜ መኖር አልችልም። ያው ሰውነቴ ራሱ እንደዚህ ወደ በቃ እኔ አልችልም። በቃ ማደርገው ነገር አላውቅም። በቃ እንደዚህ ነው።
አፈቅረዋለሁ፣ አብይን አፈቅረዋለሁ። በቃ ለሱ ያለኝ ስሜትና ለሱ ያለኝ ነገር በቃ እንዴት እንደሆነ እንዴት ብዬ ልግለጽላችሁ? ቆይ አልችልም እኮ እንዴት እንደሆነ ራሱ ያማል። እውነት ይሄ ነገር ወይኔ እንደው አልችልም። እውነቴን ነው። ከዚህ በላይ አልችልም። ልሞት ነው እንደው መሰለኝ። እዚህ ጋር ወርቃለሁ እንዲ ምክንያቱም እሱ አሁን ለምሳሌ እሱ የህግ ሰው ነው። መጥፎንም ጥሩንም ያውቃል። ወይኔ መቅደስ አልቻልኩኝም። እሱ አብይ ማለት የጥሩንም መጥፎንም ስለሚያውቅ ይሄ ነገር የሆነ ነገር ልል ይገባል። ከፈለገ እሱ እዚህ ሀገር ይምጣ፣ ቱርክ ማለት ቲኬት እልክለታለሁ። እውነቴን ነው። የኔ እንግዳ ይሁን እንደው ችግር የለውም። እኔ ደግሞ ከፈለገ ደግሞ እኔ አላውቅም እንደሆነ ምን እንደማደርግ እንደው ኢትዮጵያ ሄዳለሁ መሰለኝ። ደግሞ ኢትዮጵያ ሄዳለሁ፣ ግን ሄጄ ለሱ ብዬ ነው የምሄደው። ግን ሄጄ ደግሞ እነዚህ ገገማ ሰዎች አያስገቡኝም ቤት መቅደስ ድረስ መሰለኝ። ሰው እንኳ እንደ ሰው አያዩም እነዚህ ሰዎች። እውነቴን ነው። ኢትዮጵያ ላይ በጣም ትልቅ ችግር አለ። አሁን እነዚህ ውጭ ሀገር አካባቢ ላይ ምንም ሰው ሰው ነው፣ በቃ ሰው ሰው ነው። የሰው መብት ይከበራል፣ ይጠበቃል። አንድ ሴት አንድ ሰውን ከወደደች መንግስትም ሆነ ከማንም ጋር፣ እውነቴን ነው፣ መንግስትን እንደፈለገች ከመንግስት ጋር ልትጨፍር ትችላለች። መንግስትን አቅፋ እንደዚህ መሳም ከፈለገች እንደፈለገች ልትሆን ትችላለች። ግን ኢትዮጵያ ላይ ምንድን ነው ቆይ ችግሩ? አሁን አንድ ሰው ወይ እንደዚህ እንደዚህ ካለ ከመንግስት ጋር ቁጭ ብዬ ማውራት እፈልጋለሁ ከተባለ ለምንድን ነው እንድናወራ እድል ማይሰጠን? ቆይ ለምንድን ነው እሱስ ለምንድን ነው ከኔ ጋር ማያወራው? እኔ ሰው አይደለሁኝም? እኔ ሰው አይደለሁኝም ወይ? እኔም ሰው ነኝ። ግን ለምንድን ነው እሱ እኔ የሆነች ሴት እያበደች ነው ባንተ ፍቅር አሉና ሰዎቹ እዛ የሚሰሩ ሰዎች ተናገሩ፣ እዛ ጠባቂዎቹ። እሱ ደግሞ ምንድን ነው ያለው? በስልክ ይሄ ሁሉ ነገር በስልክ ነው የሚሰማው። Call ላይ ነኝ እና አሁን ማንንም ሰው ማዋራት አልፈልግም። ድምፁ ራሱ ሲሰማ በቃ አሁን ማንንም ሰው ማዋራት አልፈልግም የሚባል ድምፅ ብቻ ናት ጆሮዬ ላይ ቁር የምትለው። እና አብይን አፈቅረዋለሁ። ይሄን ነገር ለማን ነው? አሁን ለምሳሌ እዚህ ውስጥ ላይ መቼስ ቢሆን አንድ ከመቶ አንድ አይጠፋም። ለምሳሌ አሁን ተመስገን በየነ ጋዜጠኛ ማለት ነው ወይ ሌላ ሌላዎቹ ብዙዎቹ አሉ። አሁን እኔ ታዋቂ ተመስገን በየነ ነው። እናንተ ሁላችሁም ታውቁታላችሁ። ተመስገን በየነ ከወንድ፣ ከሴት ደግሞ ሄርሜላ ናት። እነሱ አሁን ይሄን ነገር በቲቪ ላይ አድርጎ እንዲያወሩ ፈልጋለሁ። አንድ ሴት አብይን አፈቀረች። ይሄን ለእሱ አብይ መጥቶ የሆነ ነገር ልላት ይገባል። አንድ ቀኑ ቀን ይሳማት ወይም ነው እዚህ ጋር እግዚአብሔርን ይደውላል። ይሄን ነገር ስማና ለእሱ share አድርገው እሺ፣ አትደውልልኝ። እግዚአብሔርን እጭ ምን አይነት ነው? እውነቴን ነው። ጋዜጠኛ ነው ግን ኢትዮጵያ ላይ እንትን ይላል። እሱ ነው የሚደውልልኝ። ግን share ያድርግ ለመንግስት፣ ጋዜጠኛ ነውና ይሄ ነገር የማወራውን አፌ ሄዶ እንትን ላይ እንዲወጣ ፈልጋለሁ። ጋዜጣ ላይ እንዲወጣ ፈልጋለሁ። እንዲበተን ፈልጋለሁ። ምክንያቱም እቺ ሴት ማንኛውም ሴት ናት ተብሎ ዝም ብሎ መተው የለበትም። ሰው ሰው ነው። አፈቀርኩት በቃ። ወይኔ በቃ የለውም ጌታ በቃ ወይኔ መቅደስ፣ oh my God, oh my God፣ በቃ ልሞት ነው። Oh my God። ደግሞ ጋዜጠኛ አብይ እንትን ብቻ አይደለም አያችሁት። ጋዜጠኛ ለማለት ፈልጌ ራሱ አብይ ይላለው። የአብይ ስም ነው አፌ ላይ የሞላው፣ አብይን ነው። የሆነ ነገር ውሃም ልጠጣ ካልኳት ጓደኛዬን ሀንጪ ውሃ ለማለት ከፈለኳት ጓደኛዬን ሀንጪ ለማለት አብይ ሀንጪ ውሃ ምናምን እላታለሁ። ከዛን ጓደኛዬ ትስቅብኛለች።
ይሄን ሰውዬው በቃ እውነት ነው አንቺ አፍቅረሻ እንዴት ትስቃለች? ግን የሆነ በቃ ያው ያለቀሰች ሆነችን ምናምን ነገር ግን በቃ የኔን ነገር እኮ ማንም ሰው ልረዳኝ እኮ አይችልም። እዚህ ጋር እኮ ትቀልዳላችሁ፣ ትስቃላችሁ። እናንተ እንደዚህ እየሳቃችሁ እየቀለዳችሁ ታዲያ እንዴት ይሄን ነገር አብይ የራሱ እውነት ብሎ ይቀበላል? እኔ እኮ ላብድ ነው። አፈቀርኩት ምንድን ነው? ተመስገን በየኔ ብቻ አይደለም ይሄን ነገር ማስተላለፍ ያለበት። አሁን ማን ነበርክ እየደወልክ የነበርከው ጋዜጣ? አንተ ራስህ አስተላልፍ። እውነቴን ነው፣ ውሸት አይደለም። ይሄ ነገር እያወራው ነው። ያወራሁትን እየቀዳችሁ እንትን ላይ ቲቪ ላይ ማስቀመጥ አለባችሁ። ቃና ላይ ያለው አሁን ይሄ ነገር ቃና ላይ ራሱ እንትን መተላለፍ oh my God በቃ አልችልም። እኔ የምፈልገው አብይን ብቻ ነው። ሌላ ነገር ምንም ነገርን አልፈልግም። በቃ ደግሞ ለሱ ሚስት አለው አይደል? ልጅም አለው። ይኑራ ታዲያ ምን አገባኝ? እኔ እኮ አፍቅሬ ነው። ታዲያ ልጅ አለው ሚስት አለው ብዬ መሞት አለብኝ እንዴ? መሞት የለብኝም ታዲያ። እንዴ ጉድ እኮ ነው። በቃ አልችልም። እውነቴን ነው። አንዳንድ እዚህ ጋር አይቻለሁ ልጅ ምናምን፣ እኔ ልጅም ይኑረው ምናምን ምስትም ይኑረው፣ እኔ ግን የምፈልገው ምንም አይደለም፣ ምስቱንም አይደለም ልጁንም አይደለም። የምፈልገው እሱን ነው። እሱን አብይን ነው የምፈልገው። ታዲያ ምስት አለችው ልጅ አለው ብዬ ምናምን ነገር ብዬ መሞት አለብኝ? አፈቀርኩት፣ ፍቅሬን ደግሞ ገለጽኩኝ። ፍቅር ማለት ዝም ብሎ መውደድ አይደለም፣ ከውስጤ ነው የምወደው፣ አፈቅረዋለሁ። በቃ ይሄ እኮ ሚዲያ ላይ ወጥቶ ማውራት እኮ ቀላል አይደለም ምናምን ነገር። እኔ አሁን ለምሳሌ ሴት ነኝና አንድ ሰውን ሳላፈቅር አፈቅራለሁ ማለት ለራሴ ውርደት ነው። እቺ ሴት እኮ ያኛው ወንድ ስለምታፈቅር አሁን አንድ ወንድ ለእኔ የተባለ አሁን ሊገኝ ይችላል እዚህ ውስጥ ላይ ለምሳሌ። ከዛ ያ ወንድ ምን ይላል? እቺ ሴት ሌላ ሴትን ሌላ ወንድን ታፈቅራለች፣ ስለዛ እኔ አልፈልግም ይለኝና እድሉ ሊዘጋብኝ ይችላል። ስለዛ ደግሞ ይሄ ነገር ስለማልፈልግ እኔ ደግሞ እውነት አፈቅረዋለሁ አብይን። ለአብይ ይሄ ነገር እኔ እንደ ማንኛውም ሰው ሰው ነኝ። ለዚያውም ስደት ላይ ነኝ ያለሁኝ። ለዚያውም ሰው ሀገር ላይ ልሞት ነው። በሱ ፍቅር ስራ አልሰራ ምን አልል በቃ መጠጥ አልጠጣም ነበረ በፊት ትቼ ነበረ። አሁን ደግሞ መጠጣት ጀምሬያለሁ። በቃ እንዲህ ሱስ ምናምን ነገር እንዳለ እየተጠቀምኩኝ ነው። ውጪ መውጣት አልችልም። እንደዚህ ልብስ ራሴ እንትን ማድረግ አልችልም። በቃ አብጄ ያለው አበድኩኝ። ምክንያቱም ለማ ብዬ ነው፣ ለአብይ ብዬ ነው። እና እኔ የምፈልገው አሁን ነገር እሱ ካለ ይሄ ሱስም በቃ ሱስ መጠቀም ተዋለው። እንደዚህ ማለት እውነቴ ነው። ብዙ ነገር ነው እኮ እየተጠቀምኩ ያለኝ ለሱ ብዬ እውነቴን ነው። እናንተ እኮ ተረዱኝ እስቲ እስቲ እሱ ባይረዳው እንኳን እናንተ ተረዱኝ። እውነቴን ነው። በተለይ ሴት ልጅ ደግሞ መረዳት አለባት። በቃ አልቻልኩኝም፣ አልቻልኩኝም እውነት። ምንድነው ኋላ ላይ ያለው ቅማል ነው የምትመስለው አንቺ እናሽ ትበዳ የሸረምጣ ልጅ ማለት ነው። ጌታን ቆይ block ካደረጉት ይሄን ሰውዬ እናት ትበዳ ሴት ናታ። ያ አንዳንድ ሰዎች ማለት ነው አሁን እኔ እኮ አፈቀርኩኝ። ቆይ ቆይ፣ ለምንድን ነው የምትሳደቢው አንቺ ውሻ ማለት ነው። ሲጀመር ለእኔ እግዚአብሔርን የጥፍሬን ቆሻሻ አታክይም። አንቺ ደደብ፣ block አደረግኩሽ። ምክንያቱም እኔ እውነት እያወራው ነው እንጂ አንቺ እዚህ ጋር እንድትጨነቂ ማለት ነው አልፈልግም። አሁን ቦለኳት እናሽ ትበዳ የሸረምጣ ልጅ ማለት ነው። እኔ ሲጀመር መቅዲ ምንም አይቀርብኝም። እሺ እያንዳንዳችሁ እንድትሰርቡኝ ደግሞ መፍት አልሰጥም፣ እቦልካለሁ ጌታን ማለት ነው። እንዴ እኔ እኮ ፍቅሬን እየገለጽኩኝ ነው እንጂ ምንድን አለች አሁን? የቱ ጋር ያለ ቅማል ነው የምትመስዪው? እኔ መቅዲ ጌታን በይስቲ እ እንደዚህ የሆንኩት እኮ በሱ ፍቅር ነው። እንደዚህ ጉልስ በቃ ይኸው እስቲ እንዴት እንደሆንኩ ሰውነቴ በጠቅላላ ቀንሷል። እኔ ራሱ ምንድነው ማድረገው? መታጠብ ራሱ አልታጠብም በቃ ምናምን ነገር እና ብዙ ነገር በቃ ብቻዬን በቃ ምግብ ራሱ አልበላም፣ ውሃም አይጠጣልኝም። ምንም አላደረኩኝም። ፍቅር ነው እንደዚህ ያከሳኝ፣ ፍቅር ነው እንደዚህ ጉስቁል እንደዚህ ያደረገኝ። እሷ ደግሞ ትሳደባለሽ፣ አንቺ ሸረምጣ ማለት ነው። አሁን ቦለኩሽ፣ ምክንያቱም እኔ በዚህ ሰዓት ላይ ምንም ነገር አላስብም እና እውነቴን ነው። እናሽ ትበላ ምንድን ነው ያለች? ምን ነበር ያለችው? የሆነ ስድብ አለ። ሲጀመር እንደዚህ አይነት ነገር እዚህ ሀገር ራሱ የለም። እውነቴን ነው። አንዳንድ ጊዜ ክፍታ የአበሻ ሰዎች የምትባሉት እኮ አሁን ለምንድን ነው የማትከበሩት? በየሄዳችሁበት ቦታ ላይ መሳደብ ሰውን ጌታን። አንድ ቀን ማን ነበረ የሆነ ሽማግሌ ሰው ነው። ስለምንድን ነው የሚያወራው? ስለ አገሩ በጣም ምርጥ ነገር እያወራ ነው። ግን ሰዎች እዚህ ኢትዮጵያ ሰዎች ገብቶ እሱን ይሳደባሉ። እሱ ሰውዬ ትልቅ ሰውዬ ነው። ምንም ቢያደርግ ምንም ቢያደርግ መሳደብ ግን የለባችሁ። ትልቅ ሰው ነው፣ አክብሩት እስቲ። አሁን እኔ ችግር የለብኝም፣ ግን አንዳንድ ጊዜ አሁን ለምሳሌ ጂጂ ክያን፣ እኔ እውነቴን ነው፣ ጂጂ ክያን በጣም ወዳታለሁ። ጂጂ ክያን በጣም ወዳታለሁ። አልሳደብም እሷ ማለት ነው። ምክንያቱም እሷ እኮ እናቴ ትሆናለች። እናንተ ግን እዚህ ጋር ያላችሁ ጫጩቶች ሄዳችሁ እሷን ትሰድባላችሁ። አንቺ ቦርጫም፣ አንቺ እንደዚህ። ሲጀመር የሰውን ልጅም ቦርጫም አይባልም። ጌታን እናንተ አሰለጥኑም። ምክንያቱ ማለት ነው ምንድነው? አንድ ሴት አሁን ለምሳሌ ኢትዮጵያ ውስጥ ላይ የኢትዮጵያ ሰዎች እንደዚህ ክብር የላችሁም። አሁንም እኔ ለዚህ ሰውዬ ስልክ ደውዬ አፈቅራለሁ አልኩት። አፈቅራለሁ ብዬ ስናገር ምንድነው አንድ ሴት እያበደች ነው ተባለ። ምንድነው አንድ ሴት እያፈቀረች ነው ተባለ። እሱ ምንድነው ያለው? ከማንም ሰው ጋር ማውራት አልችልም አለ። ለምንድነው ማውራት የማይችለው? ለምንድነው ማውራት የማይችለው? እኔ ሰው አይደለሁኝም? ማፍቀር አልችልም እንዴ? ለምንድን ነው ለእኔ ቦታ ማይሰጠኝ? አሁን ለምንድን ነው ኢትዮጵያ ውስጥ ላይ እኔም ሲጀመር ምንም ጣጣ የለብኝም። አሁንም ቢሆን ማለት ነው እንደምንም ብዬ በሱስም በምንም ብዬ እሱ እምቢ ካለኝ ፍቅሬን አስጨርሳለሁ። ከዛ ሌላ ፍቅር ፈጣሪ ጥሩ እንዲሰጠኝ እለምናለሁ። ሁሌም በቪዲዮ ላይ የሚሰሩትን ሰዎቹን ሄጄ ማፍቀር ነው ስራዬ። ከዛ ደግሞ አይሳካልኝም ወይ እሱ ሌላ ሴት ጋር ሄዶ ልጥፍ ይላል ምናምን ነገር። አሁን አንድ ነገር ለአበሻ ሰዎች በዚህ ላይ ማስተላለፍ የምፈልገው ነገር ምንድን ነው? አበሻ ሰው ብቻ ነው ሰውን እርስ በርሳቸው የምትሰ አሁን አንድ ሴት ለምሳሌ አሁን በጣም ቦርጫም ናት። ለምሳሌ እውነቴን ነው የምላችሁ፣ ውጭ ሀገር ላይ ያቺን ሴት በጣም ያከብሯታል። በጣም ታምሪያለሽ፣ በጣም ቆንጆ ነሽ ምናምን እያሏት ለእሷ እንትን ብዙ እንትን ይሰጧታል፣ ብዙ like ማለት ነው። አበሻ ሰዎች ግን አንድ ወፍራም ሴትን ካዩዋቸዋት መጀመሪያ ውፍረትሽን ቀንሺ፣ መጀመሪያ እንደዚህ አድርጊ፣ መጀመሪያ እንደዚህ አድርጊ፣ መጀመሪያ እንደዚህ ሁኚ ምናምን ነገር ብላችሁ እሷ መሳደብ። ከዛ ያቺ ሴት ምን አይነት ስሜት ይሰማታል? ወፍራም ቦርጫም ብላችሁ እሷን ከተሳደባችኋት እሷ ምን በቃ ወይኔ እኔ ወፍራም ነኝ ምናምን ብላ በጣም ትጨነቃለች። እውነት ነው። የጭንቅላት ችግር ራሱ ሊያጋጥማት ይችላል። ብዙ ነገር በቃ እንትን ልትል ትችላለች፣ ወደኋላ ልትቀር ትችላለች እቺ ሴት ማለት ነው። ይሄን ነገር አስቡ እስቲ። እውነቴን ነው። ብዙ ጊዜ እናንተ በሰደባችሁት ነገር አሁን የሆነ ሰው በጣም ቅር፣ አሁን አንድ ሴት እኔን ከሰደበች ያችን ሴት በጣም እኔ አሁን ምንም አይመስለኝም። ከፈለኩ block አድርጌ ወደዛ እኔ ምንም ጣጣ የለብኝም። ግን ብዙ ሰዎች አሁን ለምሳሌ አሁን አንድ ሴት ወፍራም የሆነች ወይ ፈልጋ አይደለም፣ የፈጣሪ ስጦታ ነው። ምግብ ብዙም ሳትበላም እራሱ ትወፍራለች። ያቺ ሴት ደግሞ ውፍረቱ እናንተ አሁን ወፍራም ናት ካላችኋት ትጨነቃለች እንጂ ምንም ትርጉም እንትን ልትል አትችልም። አሁን ለዚህ አይነት ርዕስ አይደለም የገባውኝ፣ ምክንያቱም በሌላ ርዕስ ነው። ግን oh my God፣ አበሻ ማለት እኮ ድንጋይ ነው፣ ማይሰማ ማለት ነው። እውነቴን ነው።
እኔ አሁን ለምሳሌ አልሳደብም፣ ምክንያቱም የገባ oh my God፣ አሁን ብዙ ማውራት እራሱ አልችልም። ሰውነቴ ሁሉ ተሰባበረ። ይኸው ምን እንደመሰልኩ እዩት፣ እዩኝ። ወይ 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 ወይ፣ ልሞት ነው እኮ፣ ልሞት ነው፣ ልሞት ነው። በዚህ አጋጣሚ የምናገረው ነገር ምንድን ነው? እውነቴን ነው። አሁን አያችሁት፣ ስለሌላ ነበረ ማወራው፣ ስለ ፍቅር። አብይ እንደማፈቅር ትዝ አለኝ። በዛም በዚህ ምክንያት አሁን ለምሳሌ ያው አንዳንድ ሴት፣ ኢትዮጵያ ሴት ወፍራም ካለች ያችን ሴት ወፍራም ነሽ አትበሏት፣ በጣም ታምሪያለሽ ብላችሁ ለእሷ እንትን ስጧት። ምክንያቱም እውነቴን ነው፣ የሆነ የእንትን ነገር አሁን ለምሳሌ እሷ ወፍራም ከሆነች ውፍርናን የሚቀንስ ነገርን በቃ የሆነ ነገር በውስጥ ልትነግሩት ትችላል። ብዙ ነገር አለ። እሷም ሴቷም ወፍራም መሆን ፈልጋ አይደለም። እና አንዳንድ ጊዜ ደግሞ የሚያስጠሉ ሰዎች ካያቸው ራሱ በጣም ቆንጆ አበሻ እኮ ናቸው። አበሻ ሲጀመር አበሻ ማለት ምን ማለት ነው? የግዴታ ወይ ህንድ ሀገር ላይ ስለኖረን ህንዲያዊ መሆን የለብኝም። በቃ እንደዚህ አሜሪካ ላይ፣ ቱርክ ምናምን ነገር ግን ስለዛ ሰውን በሰውነቱ ብቻ አክብሩት እና ማለት ነው። አሁን ምን ለማለት ፈልጌ ያለው አብይን አፈቅረዋለሁ። በቃ አልችልም፣ እውነት አልችልም። ወይኔ ወይኔ፣ እንደዚህ ሆኜ መኖር አልችልም። አያችሁት? አሁን እንዳትስደቡ እያልኩኝ ይሄ ራሱ ምክር በጣም ጥሩ ጥሩ ነገር የማወራ ሴት ነኝ። በጣም ለአበሻ የሚጠቅም ሴት ነኝ። ስለዛ እኔ ሴት የሆነ ነገር እንዳልሆን እውነቴን ነው። አሁን እዚህ ላይ እኮ ሁላችሁም ባለጌ አይደላችሁ። አንዳንዶቹ ክፍት አፍ አሉና እውነቴን ነው። አሁን ሌላ ሀገር comment ላይ ሁሉም ላይ ሄደክ አሁን ወይ ሄደሽ እና ከዛን የኮመቱትን comment ሄዱና በእንትን አስተረጉሙ፣ በጎግል ውስጥ ማለት ነው። ከዛ ምንም ስድብ የለም። በቃ ጥሩ ነገር ምናምን ነገር አለ። መጥፎ ስራ ከሰሩ ይሄ ነገር ጥሩ አይደለም ምናምን ነገር ይሉና ይመክራሉ ምናምን ነገር። ያ ግን አበሻ ማለት ምናምን አሁን አንድ ሴት ካለች አንቺ ጠማማ ቁላ፣ አንቺ ጠማማ ቁላ ነው የምትሉት። በጣም አበሻ እኮ እዛ አይደለም። አንቺ ጠማማ ቁላ፣ አንቺ እንደዚህ፣ አንቺ ሰፊ ምናምን። Oh my God፣ አበሻ አፍ አይቻልም። Oh my goodness፣ ጌታ ምንድን ነው? አሁን እኔ ከእናንተ የምፈልገው፣ እኔ ምንም ነገር አልፈልግም። የአብይን ስልጣኑን አልፈልግም። ምንም ምኑንም አልፈልግም። የምፈልገው እሱን አብይን ብቻ ነው ሲጀመር ማለት ነው። አብይን ብቻ ነው የምፈልገው። አብይን አብጄ ማለት ነው። በር ተዘግቶብኝ ውጪ መውጣት አልችልም። ምክንያቱም ይሄን ሰውዬውን ባገኝ ውጪ መውጣት ይችላለሁ። ጭንቅላቴ ጥሩ ነገር ይሆን። አሁን እንዶ እቺ ሴት በቃ ጥሩ ነገር እንትን እየሆነች ነው ጣሽ በቃ ወይኔ በቃ ምን ብዬ ላውራ? እንደው እያወራሁ የራሱ ይሳስብ ራሱ ምን እንደሚባል ሲሰማ እኮ ሳስብ ያስለቅሰኛል። እኔ እኮ አበድኩኝ፣ እኔ አበድኩኝ። Oh my God፣ አልቻልኩኝም። በቃ አልችልም። እንደዚህ ሆኜ ግን እስከ መቼ ነው የምችለው? እንደዚህ ሆኜ መኖር እችላለሁ? ቱ ይድፋሽ። አንቺም ስለ ውፍረት ታወሪያለሽ። No፣ እኔ ስለ ውፍረት አይደለም ያወራውኝ። እኔ ያወራውኝ ምንድን ነው፣ ወፍራም ሴት የሆነችን ሴት ካገኟት እባካችሁን የኢትዮጵያ ሰዎች የተማረ እንደው እንስ ጭንቅላታችሁ ያስብ። እውነቴን ነው። አንድ ሴት ይሄ ነገር ሳይንስ ላይ አለ ራሱ። አንድ ሴት በተለይ ወፍራም የሆነች ሴት ምንድን ነው የምትባለው? ወፍራም ነሽ ወይ ቦርጫለሽ ምናምን ብላ ካወራች የጭንቅላት እንትን ይመጣባታል። ጌታን እኔ ሲጀመር ችግር የለብኝም። እንደዚህ አይነት ነገር ሲጀመር ቦርጭ ምናምን የለብኝም፣ ግን ወፍራምም አይደለም።
ሲጀመር በትንሽ የመጀመሪያ ድንቡሽቡሽ ያልኩ ሴት ነበርኩኝ። አሁን ደግሞ በፍቅር የተነሳ ቀጫጫ ሆኛለሁ። በቃ እንዲህ ሰውነቴ ቀነሰ። እንደዚሁ ሙሽሽ ብያለሁ፣ ሙሽሽ ብያለሁ። ግን ወፍራም ሴትን ካገኟችኋት በ comment ላይ ወፍራም ነሽ፣ ቦርጫም ነሽ፣ እንደዚህ በይ፣ መጀመሪያ እንደዚህ አድርጊ አትበሏት። ምክንያቱም የአሁን የጭንቅላት ችግር እንትን ነገር ያጋጥምባታል። እውነቴን ነው። ያችን ሴት አሁን ወፍራም ከሆነች የሆነ ለእሷ ስፖርት ስሩ ካሏት ስፖርት ስሪ ምናምን በውስጥ መስመር ራሱ መናገር ትችላል። ግን በ comment ላይ የሆነ ሰው መጥፎ ነገር ራሱ የሚያደርግ ሰው ካለ አትሳደቡ ነው የምለው። አሁን የእናንተ comment አበሻ comment ሄዶ ፈረንጆቹ እንትን ላይ እያደረጉ እናንተ አሁን አንድ ሰውን ካገኛችሁ አንተ ጣማማ ቁላ፣ አንቺ እንደዚህ ምናምን ትላላችሁ። ከዛ ምን አይነት ስሜት ይሰማል? ፈረንጁ ምን ይላል? አበሻ ባለጌ ነው ይላል። እኔ ለአበሻ ማስባለሁ። እንደዚህ ፍቅር ይዞኝ ራሱ፣ እንደዚህ ፍቅር ይዞኝ ራሱ እኮ እኔ እኮ ምን አይነት ሴት እንደሆንኩኝ አላውቅም። ነፍሴ እስከምጠፋ ነው ማፈቅረው አብይ። ለአብይ የራሱ ግጥም ራሱ ገጥሜለታለሁ። ግጥም አለኝ ለሱ። ግጥሙ ራሱ አነባለሁ። ቀንና ማታ ስለሱ ነው ግጥሙን እየጻፍኩኝ የምቀመጠው። በቃ ልሞት ነው። ፈጣሪ ሆይ የአበሻ ሰዎች፣ oh my God፣ ምንድነው የጠራሽው? ባንግላዴሽ ምንድነው ያለው? እኔ እኮ እንደዚህ አይነት ሀገር ስም ራሱ አላውቅም። የሱዳን no, no, no። ሲጀምር እንደዚህ አይነት ሰው እዚህ ሀገር የለም። ግን በነገራችን ላይ አሁን ሱዳናዊ ሆነ ማንም ሱዳናዊ አይደለም የጠራውኝ። ምንድን ነው ይሄ? ሌላ ፈረንጅ፣ ስለ ፈረንጅ አይደለም ያወራውኝ፣ ስለ ሌላ ወንድ ሳይሆን እያወራውኝ ያለሁት ስለ ጠቅላይ ሚኒስተር ስለ አብይ ነው። አብይ ኢትዮጵያን የሚመራት እሱ ሰውዬ ነው ያፈቀርኩት። ለእሱ ሰውዬ ነው እንደዚህ የተንገበገብኩኝ ሙሽሽ ያልኩት ለእሱ ብዬ ነው። ወይኔ መቅደስ፣ ማንም ሰው ሊያምነኝ አይችልም እኮ። ኡፍ! ግን ለምንድን ነው ውሸት የሚመስላችሁ? እኔ እኮ አላስታውቅም። እኔ በፊት እንደዚህ ነበርኩኝ፣ እንደዚህ ነበርኩኝ ወይ ጅል? እኔ ነኝ ጅል። በነገራችን አንድ ነገር ልንገራችሁ በዚህ አጋጣሚ ማለት ነው። እኔ አሁን ለምሳሌ ስለ ሌላ ነገር ለማውራት አይደለም የመጣሁኝ። አብይን እኮ ነው ያፈቀርኩት። ፍቅር ፍቅር፣ አዎ ሰው ፍቅር ጅል ያደርጋል። ፍቅር ሰውን እንትን ብልጥም ሊያደርግ ይችላል። ግን እኔ አፈቀርኩኝ በቃ ምንም ብባል ምንም አይመስለኝም። ምክንያቱም እኔ የምፈልገው በዚህ ሰዓት ላይ አብይን ብቻ ነው። አብይን ብቻ። ማን ነበረ ይሄ? ቆይ እንደው እሱ ሰውዬ በጣም የሚመቸኝ ነበረ። ይሄ ቴዲ አፍሮ። ቴዲ አፍሮ ብመጣም ቴዲ አፍሮን አልፈልግም። የምፈልገው አብይን ነው። ፍቅር ይዞኛል ከአብይ። ልጅ አለው፣ ሚስት አለው፣ ግን አፈቅረዋለሁ። በቃ ምንም ማድረግ አልችልም። ሳያችሁ አትረዱኝም። እናንተ ራሱ ድንጋይ ናችሁ። ደም ነው እያለቀስኩኝ ያለውኝ።
እኔ ማለት ነው እዚህ ጋር ያላችሁት ነገር ምንም እንድታደርጉልኝ አልፈልግም። እውነቴን ነው። እኔ የምፈልገው share እንድታደርጉልኝ ነው የምፈልገው። ሌላ ነገር ምንም ነገር አልፈልግም። ሲጀመር ምንም ነገር ምንም አይሰራልኝም። ዩቱብ አይደለም subscribe አድርጉ አላልኳችሁም። እውነቴን ነው። ደግሞ ዩቱቤን ከፈለጋችሁ ስሜን ጻፉና መቅደስ ምናምን ብላችሁ የኔ ስሜ የፌስቡክ ውስጥ page ውስጥ አለ፣ ግቡና ማለት ነው። ከፈለጋችሁ subscribe አድርጉኝ፣ ካልፈለጋችሁ ደግሞ አታድርጉ። ግን አንድ ነገር ልንገራችሁ፣ እውነቴን ነው። ከእናንተ ያው ምንም ነገር አልፈልግም። ምንም ነገር ምንም አይጠቅመኝም። ምንም ነገር ምንም አያደርግልኝም። ግን የምፈልገው ማንን ነው? አብይን ብቻ ነው። አሁን ከእናንተ የምጠበቅባችሁ ነገር share አድርጉት። ከዛ አብይ ደግሞ ስለኔ የሆነ ነገር እንድል እፈልጋለሁ። አብይ ያለው ይሄ ነገር ልብስን ከፈለኩኝ እንደዚህ አወልቃለሁ። እውነቴን ነው። ምክንያቱም ስላበድኩኝ ማለት ነው። አብይ ያለው እንዲህ ሱሪም ላይ እንዲህ ሱሪ አውልቄ ራሱ በራቆት ይቆማሉ ከፈለኩኝ ማለት ነው። ሲጀመር አሁን ለአብይ አንድ ልጅ ከተወለደ ልዑል ይባላል። ምንም እንደዚህ የምባል አልፈልግም። እኔ ግን ማለት ነው የምፈልገው አብይን ነው። በቃ ከሱ ጋር ማለት ነው። እሱም አሁን በህልሜ ልክ ህልሜ ነገርኳችሁ። ጠዋት እኔ እሱ ሻወር ገብቶ ምናምን እኔ በህልሜ ነው እንግዲህ ይሄ ነገር ያየሁኝ። እውነቴን ነው እኮ። ከዛ ምንድነው የምናደርገው? እኔ ምግብ እየሰራው ነበረ ቁርስ ማለት ነው። ጀርባዬን እንደዚህ አቆሜ ከዛ እሱ መጣና ሻወር ታጥቦ ምናምን ነገር መጣና ምናምን ነገር ከዛ መጥቶ እንደዚህ እንትን አለ ፎጣውን እንደዚህ አድርጎ እንደዚህ በዚህ ጋር ብቻ እንደዚህ አሰረና እና በጀርባዬ በኩል መጣና እንደዚህ አንገቴ ውስጥ ገብቶ ምናምን ነገር ከዛ ምንድነው እንደዚህ ያማስላል። ይሄን ነው ህልም ያየሁኝ። ግን ይሄን አይቼ ይሄን ነገር አውርቼ አላውቅም። ማን ያውቃል እኮ live ላይ ገብቼ ካወራሁኝ የ live ሰዎች ለሱ share አድርጎ ምን አይነት ምን ያክል እንደማፈቅረው ለሱ share ካደረጉት ለሱ ብቻ ሳይሆን ዋናው ነገር ለጋዜጠኛ share እንድታደርጉ ነው የምፈልገው። ለአብይ ምናምን ነገር አሁን አንድ ጋዜጠኛ እንትን አለ፣ ግን ሁለት ነው ሶስት አራት አለ እኔ ጋር፣ ግን እነሱ አንደኛው ነው ትንሽ የታወቀ ምናምን ነገር ግን እንደ ተመስገን አይደለም። ተመስገን በየነ አሁን አንደኛ ነው ምናምን ነገር አንደኛ ናቸው። ግን እኔ የምፈልገው ለተመስገን ምናምን ነገር ይሄ ነገር share እንዲደረግ እፈልጋለሁ። እባካችሁን እርዱኝ። በተለይ ሴት ልጅ ቆይ ለእኔ ለምንድን ነው ማታስቢ? በእኔ ቦታ አንቺስ ብትሆኚ ቆይ እውነት እኔ ቢሆን እንደዚህ አይደለም የሚሆነው። በደንብ ነበር የማስብላችሁ። ለማንም ሰው አላወራም ብዬ ብቻዬን ነበር የተቀመጥኩኝ። ከዛ ሁሌም live ውስጥ ገብቼ ይሄ ነገር ላወራ ብዬ ይሄን ህልም አይቼ ነው በቃ ይሄ ነገር ማውራት እንትን ያልኩኝ። Oh my God፣ ምን አይነት ህልም እንዳየሁኝ በቃ ማውራት አልችልም። ቆይ ራሴ ላይ ለምን ጥይት አልተኩስም? ለምን ሽጉጥ አለኝ እኮ።
እውነት ሽጉጥ አለኝ። እንደዚህ ከምሰቃይ በሽጉጥ ጧ አድርጌ አሁን እንደው አንድ ነገር አለ። ይሄ ነገር አብይ መጥቶ ካልፈታ ራሴን ነው ማጠፈው። ምክንያቱም ሽጉጥ ስላለኝ ችግር የለውም። ምንም ነገር ሌላ አያስፈልግም። እና አብይን አፈቅራለሁ። አሁን ራሴን እስከ ሳላጠፋ እሱ መጥቶ የኔን ፍቅር እንድረዳልኝ እፈልጋለሁ። አለዚያ እሞታለሁ፣ እሞታለሁ፣ በቃ እሞታለሁ። ግን እንደዚህ ሆኜ መቼ ነው የምቀጥለው? ህይወቴ ያለሱ ባዶ ሆና እየሆነች ነው። ያለ አብይ ህይወቴ ባዶ ናት። ማሰብ እንኳን አቅቶኛል። ስለምንም ማሰብ አልችልም። ልቤ እሱን አብይን አብይን ትላለች ቀንና ማታ። ምግብ ስጎርስ እሱ ትዝ ይለኛል። ሽንትን ሽሸናም እሱ ትዝ ይለኛል። ሁሉ ነገር ሳደርግ እሱ ትዝ ይለኛል። ግን እስከ መቼ ነው እንደዚህ የሚቀጥለው? ግን እስከ መቼ? ለእናቴ ደውዬ ነግሬ ነበረ። አብይን ማሚ አፈቀርኩት ብዬ ስናገር ልክ እናንተ እንደቀለዳችሁብኝ እሷም ትቀለደችብኝ። ምንድን ነው ልጄ አትቀልጂብኝ ምናምን ነገር አለችኝ። እኔ ግን እውነት ነበር የማፈቅረው። እናንተም አትረዱኝም። ምክንያቱም እናቴም አልተረዳችኝም። ይኸው እንዴት እንደሚሆን አያችሁ። በፊት መቅደስ ስፖርት እየሰራች ሰውነቷን ጠንከር ታደርጋለች። 10 ሰዓት ድረስ እንደዚህ ከተቀመጠች ምንም አይነት ስሜት አይሰማትም። አሁን ግን ሙሽሽ አለ ሰውነት። ግን አንድ ሰው እዚህ ውስጥ እውነቴን ነው የምላችሁ አብይ የምታውቁት አላችሁ በአካል ማለት ነው። My God እውነቴን ነው። የእሱ ስልክ ለምንድን ነው ግን? እውነቴን ነው እግዚአብሔርን በምለው ማለት ነው። ቴዲ አፍሮን ለማግኘት ከፈለግኩኝ አገኛለሁ። ሲጀመር ቴዲ እንደው አውርቻ አገኛለሁ። እንደዚህ ብዙ ብዙ እንደዚህ ታዋቂዎቹ እንትን አለው፣ ግን እነሱን አገኛለሁ። ግን አብይን ብቻ እንዴት ማግኘት መቅዲ አልቻለችም? እንዴት ለእሱ ስደውል የእሱን ስልክ ሌላ ሰው ያነሳል። እንደዚህ የሚሆን ሰው እንደዚህ አይነት ሰው ይፈልግሃል። አንድ ሴት በጣም አፍቅራ እንደዚህ ያበደችልሃለች እና እባክዎትን እሷን አዋሯት ምናምን ነገር ተባለ እና እኔ ማንንም ሰው ማዋራት አልፈልግም ምናምን አሁን በአሁኑ ሰዓት ምናምን አለ። እያበደች ነው ስባል እየሰማ እኔ እኮ እያበድኩ ነው። ይኸው ሰው ምንድነው? እኔ መቅዲ እንደዚህ አልነበርኩም ታውቃላችሁ እናንተም። መቅደስ እንደዚህ ነበረች። Live ስገባ ሜካፕ ተቀብታ እንዲህ ቆንጆ ሆና ተኳኩላ ነው የምትገባው። ከንፈሬን ወላ chapstick ሳላስነካ ነው። እውነቴን ነው። ምንም ነገር ዱቄት የሚባል ነገር ሳትጠቀም ነው የገባችው መቅዲ። በሱ ፍቅር የተነሳ ነው ዱቄት እዚህ የማይላት እንዴ። እሱን በአካል ባውቀው እኮ እሱ እንዲያይኝ ብዬ chapstick እቀባለሁ ምናምን ነገር በቃ ብዙ ነገር እንደዚህ አጫጭር ልብስ ለብሼ እንደዚህ ምናምን ነገር እንደዚህ እላለሁ እንዲህ እንዲህ ማለት ነው። ግን አሁን እሱም አያየኝም። Share አድርጉት። በጣም አዝኛለሁ። ያበደች ሴት ልብሷንም እንዲህ ታወልቃለች። ልክ አይደለሁኝም? እውነቴን ነው። አወልቃለሁ እንደዚህ ማለት ነው።
ተቃጠልኩኝ። እሱም በስልክ ራሱ ማግኘት ቆይ አልቻልኩኝም። ግን ቆይ ምንድን ነው እሱ? ቆይ ምን ስለሆነ ነው? እኔ እውነት ግራ ነው የሚያጋባኝ። አሁን የዚህ ሀገር መንግስት ባፈቅረው እውነቴን ነው ያችን ሴት ያዋርት እንደው የሆነ ነገር በቃ ከኔ ጋር ብዙ ነገር ብዙ ጊዜ ሊያሳልፍ እንትን ይላል፣ ብዙ ነገር ይደረጋል። ግን ይሄ ምንድን ነው? ቆይ ዝም ተባለ። ነፍሴ እስከምጠፋ ነው አብይን ማፈቅረው። ወይ መቅዲ ላይ የልሽ በቃ በጣም አመሰግናለሁ። ማን ነበርክ ስም እንደዚህ ያልከው? እውነት አሁን አንዳንድ ሰው እየተረዳኝ መጣ። ፍቅር በአማርኛ በጣም አመሰግናለሁ። Thank you, thank you very much። የእውነት መቅዲ ላይ የልሽ በቃ ምናምን ጨርቅሽን ጥለሽ እፍ አልሽ። መቅዲ ላይ የልሽ ትክክል። አሁን አንዳንድ ሰው እየተረዳኝ መጣ እንደለየብኝ ማለት ነው። ይኸው ይኸው thank you very much። አንዳንድ ሰው እየተረዳኝ መጣ። ጭንቅላቴ አይሰራም ፍቅር ስለያዘኝ መንቀሳቀስ አልችልም፣ ማውጣት አልችልም። መቅደስ በቃ አበደች፣ አንድ ሰውን አፍቅራ የዚህ ሀገር ሰዎች ይላሉ ምናምን ነገር እውነቴን ነው። ከዛ በቃ እንደዛ በር ይዘጋብኛል ምናምን ነገር፣ ከዛም በር ይዘጋብኛል፣ ከቤት መውጣት አልችልም። በቃ አሁን ነው አንድ ሰው ነው የተረዳኝ እንደለየ። ይኸው ጡንቻዬ ሁላ ጠፋ። በፊት እንደዚህ ነበረ። እኔ እንደዚህ አልነበርኩኝ መቅዲ። ምን አይነት እድል ነው? ቆይ ጌታን እንደዚህ ይሆናለሁ ብዬ አስቤ አላውቅም። በየቀኑ አንድ ባልዲ እንባ ነው ከአይኖቼ ስር የሚወጣው። ያ አንድ ባልዲ እንባ የአንድ ባልዲ እንባ 10 ኪሎ ደም ይሆናል። ከዛ ለሰው ብለግሰው አስቡ፣ የብዙ ሰው ህዝብን ህይወትን ላስተርፍ ይችል ነበረ። ምግብ ሳልበላ ብቻ ውሃ ከየት እንደሚመጣ በአይኖች ጠብ ነው የምለው። አሁን ራሱ አስሬ ነው ይሄን ነገር የቀየርኩኝ። የምትወዱኝ ሰው ማለት ነው። እውነቴን ነው የምላችሁ። ለእኔ በጣም እኔ እንደው አንድ ሰው ከአንድ ጋዜጠኛ ማለት ታዋቂ ጋዜጠኛ፣ እኔ እንግዲህ ታዋቂ ጋዜጠኛ ተመስገን በቀለ፣ ተመስገን በየነ፣ sorry ማለት ነው። ተመስገን በየነ ያው እንትን ላይ ያወራል እንደምታውቁት የኢትዮጵያ ቲቪ ላይ እንደሚያወራ እንትን ላይ ማለት ነው ዋና ጣቢያ ላይ ያወራል። እውነት ለዛ ሰውዬ ይሄን ነገር ያስታወቃችሁት፣ ከዛም መቅደስ እንደዚህ የምትባል እንደዚህ ሰው ሀገር ላይ ያለች ሴት፣ እዝምር ውስጥ ያለች ሴት ጠቅላይ ሚኒስትርን አብይን አፍቅራ ልታብድ ደርሳለች። ስለዛ ለዚች ሴት እባክዎትን ይሄ ጠቅላይ ሚኒስትር አብይ የሆነ መላ ወይኔ መላ በሎ ምናምን ነገር ብላችሁ ማለት ነው። ያ እንትን መንግስት እንዲያወራ ፈልጋለሁ። እንትን ጋዜጠኞች ማለት ነው፣ ለዛ ለአብይ እንድታወሩ ፈልጋለሁ። ከዛ አብይ ደግሞ መጥቶ ስለ እኔ የሆነ ነገር በቃ እንዲያወራ ፈልጋለሁ። ያቺ ሴት ኢትዮጵያ ትምጣ፣ እኔ እሷ ጋር እመጣለሁ ካለ እኔ እቀበለዋለሁ። ጌታን